ሌኒናዊ ካፖርቶች። ደራሲ ሰለሞን ሙሉ ታፈሰ፣ አንባቢ ሲቲና ኑሪ። ጓድ ወልዴ ትዕዛዙ ለ3 ወራት ጉብኝት ሶቪየት ኅብረት ሞስኮ ደርሶ የመመለሱ ወሬ እንደተሰማ የቀበሌው ነዋሪዎች አረቄና ቪኖ እየያዙ ወደ ቤቱ መጉረፍ ጀመሩ። በአዲስ ዘመን ጋዜጣ የተጠቀለለ ቪኖና አረቄ ይዘው ለዓመታት የጉለሌ የሌሊት አብዮት ጠባቂዎች አስተባባሪ ወደ ሆነው ሰው ቤት ሲገቡ አልፎ አልፎ እልልታ የሚያሰሙ ሴቶች ነበሩ። አዛውንቶችም ቆባቸውን ብድግ እያደረጉ ወደ ውስጥ ሲዘልቁ ጓድ ወልዴ እንኳን ለዚህ በቃ ወይም ደግሞ በእውነቱ እድለኛ ሰው ነህ የመሳሰሉ ሙገሳዎችን ጣል ያደርጋሉ። በእርግጥ ጓድ ወልዴ በአካባቢው ተወዳጅ ሰው አልነበረም። በግልባጩ ይጠላል። ጥላቻውን ደፍሮ የሚገልጽ ግን የለም። ወልዴ ቆራጡ ጠመንጃውን ለመንደሩ ሰዎች ደረትና ግንባር ያነጣጠረባቸው ጊዜያት የራቁ ቢመስልም የጉለሌ ሰው ግን ትናንት የሆነ ያህል ሁሉንም ያስታውሳል። ቢያስታውስም ግን የልቡን በልቡ ይዞ ከሰይጣኑ ጋር በሰላም ተጎራብቶ ይኖራል። ጓድ ወልዴ ከሞስኮ የገዛውን የሩሲያ የበረዶ ካፖርት እንደለበሰ እንግዶቹን በፈገግታ ይቀበል ጀመር። የአካባቢው ሰዎች አረቄና ቪኖ ይዘውለት መምጣታቸውን አክብረውት ሳይሆን ፈርተውት እንደሆነ ሊረዳ ቀርቶ የመጠርጠር ነገር እንኳ በሀሳቡ የለም። በዚያ በአብዮቱ ቀውጢ ወቅት በጸረ አብዮተኞች ላይ በወሰደው እርምጃ ተጸጽቶ አያውቅም። ለ3 ወራት ሶቪየት ኅብረትን የመጎብኘት ዕድል ማግኘት የቻለውን በፈጸመው ጀብድና ጀግንነት ምክንያት በመሆኑ ይኮራበታል። የመጀመሪያ ግዳዩን በልዩ ፍቅር ነው የሚያስታውሰው ጓድ ወልዴ። ያ ጸጉሩን ያጎፈረና ታኮ ጫማ ያደረገ የኢህአፓ ወጣት አይረሳውም። በሁለት ጥይት ቀልቦት ሲያበቃ ቀይ ጨርቅ ጥሎበት ነበር ያለፈው። ሁለተኛው ጉዳዩ መምህር ነበር ወፈፍ ያደረገው። ኮቱን ወገቡ ላይ ያሰረ መምህር የኢህአፓን መዝሙር እየዘመረ ከአረቄ ቤት ሲወጣ አገኘውና በአምስት ጥይት አነጠፈው። ሬሳው ላይም ቀይ ጨርቅ። ይህ ሁሉ ግን አልፏል። ትዝታ ብቻ ቀርቶታል። ጓድ ወልዴ የምሽት እንግዶቹን ተቀብሎ ሲያበቃ አረቄና ቪኖ ለሁሉም ተቀድቶ ይጠጣ ጀመር። የጓድ ወልዴ ዲስኩርም አረቄውን ተከተለ። ጉብኝታችንን የቀደስነው በሌኒን መቃብር ላይ የአበባ ጉንጉን በማኖር ነው ሲል ነበር የተንደረደረው። እኔ ምን እንደተሰማኝ ታውቃላችሁ? ልክ አበባውን ከመካነ መቃብሩ ላይ ሳኖር ከውስጤ በተፈነቀለ ስሜት ስቅስቅ ብዬ አለቀስኩ። በእውነቱ ለጓድ ሌኒን ከዚያም በላይ ይገባዋል። ጠያቂዎቹ ራሳቸውን ላይ ታች እየናጡ ማዳመጡን ተያያዙት። ልባቸው ግን ከዲስኩሩ ይልቅ ወደ አረቄው ነበር። ቀጠለና ከዚያም በአንድ ባልታወቀ ወታደር መካነ መቃብር ላይ አበባ አኖርን። በቃ መቼም ስለ ጉብኝቱ ምን ልበላችሁ። ታላቁን የሶቪየት አየር ኃይል ጎብኝቻለሁ። ኪኒንና መርፌ ብቻ እየወሰዱ ወተት በገፍ የሚታለቡ ላቦችን አይቻለሁ። የዱባይ ዘይት ኢንዱስትሪንም ለማየት በቅቻለሁ። ሁሉንም አይቻለሁ። የቀረኝ ነገር የለም አላቸው። ጓድ ወልዴ አረቄውን ተጎንጭቶ ቀጠለ። ይህ የለበስኩት ካፖርት ደግሞ በሩሲያ የተወደደ ነው። አታምኑኝም። በበረዶ ወቅት ሌኒን ይህን ካፖርት ይለብስ እንደነበር አረጋግጫለሁ። እንዲያውም ባዶ እጄን ላለመምጣት ስል ስድስት ካፖርቶችን ገዝቼ አምጥቻለሁ። ጓድ ወልዴ ከተቀመጠበት ብድግ አለ። ይቅርታ አድርጉልኝ ወዳጆች፣ ለሁላችሁም አንዳንድ ዕቃ ይዤ ብመጣ ደስ ይለኝ ነበር፣ ግን ዕቃ በዛብኝ። የተፈቀደልኝ ኪሎ ለእኔው እንኳን አንሶኛል እና በድጋሚ ይቅርታ ጠይቃለሁ። ከገዛኋቸው ስድስት ካፖርቶች አንደኛው ይኸው የለበስኩት ነው። አምስት ነው የሚቀሩኝ። እነሱን ለመንደራችን አዛውንቶች ብሰጥ ቅር እንደማትሰኙብኝ አምናለሁ አላቸው። ጓድ ወልዴ ወዲያው እጁን አጨበጨበና ጎረምሳ ልጆቹን ጠርቶ ካፖርቶቹን እንዲያመጡ አዘዘ። አምስት ለሩሲያ የበረዶ ወቅት የሚያገለግሉ ካፖርቶች መጥተው ለአምስት አዛውንቶች የማስረከቡ ስነ ስርዓት ተከናወነ። የተመረጡት አዛውንቶች እጅ እየነሱ በታላቅ ምስጋና ካፖርቶቹን ከተቀበሉ በኋላ ወልዴ ዲስኩሩን አራዘመ። እንዳልኳችሁ እነዚህን ካፖርቶች ሌኒን ለብሷቸዋል። ሐቁን ነው የምነግራችሁ፣ አላተረፍኩባችሁም። እያንዳንዳችሁ 300 300 ብር ብቻ ነው የምትከፍሉኝ።
አንድ ብር አላተረፍኩባችሁም። በእርግጥ ሌኒን የወዳቸው የነበሩትን እነዚህን ካፖርቶች ከሩሲያ ገዝቼ ማምጣቴን ለማንም አልተናገርኩም። የአመራር አባላቱ ጓዶቼ ማለትም አለቆቼ ስለ ካፖርቶቹ ቢሰሙ ያለ ጥርጥር በእጥፍ ለመግዛት ይሻሙኝ ነበር አላቸው። ካፖርቱን የተቀበሉት አምስት አዛውንት የሞት ፍርድ የተበየነባቸው ያህል በተቀመጡበት እንደ እንጨት ደርቀው ቀሩ። እንደ ገረወይና ቅቤ የከበደውን ካፖርት በጣቶቻቸው ከመነካካት አልፈው ግን አንዲትም ቃል አልተነፈሱም። ለነገሩ ጓድ ወልዴ ሌሎች ይናገሩ ዘንድ እድል የሚሰጥ አልነበረም። ካፖርቶቹን አስመልክቶ ይደሰኩር ገባ እንደገና። የካፖርት ፋብሪካው የአሰራር ፍጥነት መቼም ይገርማችኋል አለ ወሬውን ሲቀጥል። የለበሰውን ካፖርት ኮሌታም በጣቶቹ ወደ ላይ ብድግ ብድግ አደረገ። ይሄን የኔን ካፖርት በተለይ እዛው ከፋብሪካው ቆሜ አሰርቼ ነው የገዛሁት። እንኳን ደህና መጣ ሊሉት የመጡት የአካባቢው ሰዎች እዛው በቅጽበት ሲሉ ባለማመን ስሜት ጠየቁት። አንዳንድ የቅርብ ጎረቤቶቹም ጓድ ወልዴ የፈጠራ ዲስኩሩን ከጀመረ ማቆሚያ እንደሌለው በማሰብ ጭንቀት ያዛቸው። ይገርማችኋል፣ ከፋብሪካው ጎን ምግብ ቤት አለ። በፋብሪካውና በምግብ ቤቱ መሃል የሚያገናኝ ቱቦ መሰል መጋዝ አለ። በጓ ትሄድና መሃል ትቆማለች። ማሽኑ ይሽከረከርና የበጓን አንገት ይቆርጣታል። ሁለተኛው ማሽን ይገፋታል። ሶስተኛው ማሽን ጠጉሩን ሸልቶ ከነቆዳው ወደ ፋብሪካ፣ ስጋውን ደግሞ ወደ ምግብ ቤት ይልካል። ታዲያ በሌኒን ትግል የተገኘው አስደናቂው ስልጣኔ ምን እንደሆነ ልንገራችሁ። ጠጉሩና ቆዳው በዚህ በጎን በኩል ገብቶ በጓሮ በኩል ካፖርት ሆኖ ይወጣል። እና ብታምኑም ባታምኑም በጓ እዛው ስትታረድ አይቼ ምግብ ቤት ጥብሱን በልቼ ከፋብሪካው ካፖርቱን ገዝቼ እዚያው ለበስኩት። እውነቴን ነው አላቸውና ጓድ ወልዴ አረቄውን ተጎንጭቶ ወጉን ቀጠለ።